Daily Cipher የዛሬውን ኮድ እንዴት አድርጋችሁ ማግኘት እንደምትችሉ በዛሬው ፕሮግራማችን ቀለል አድርጌ የማሳያችሁ ይሆናል። Daily profit ኣችሁን የማታሳድጉ፣ እያሳደጋችሁ ያልሆናችሁ ካላችሁ daily profit ኣችሁን ማሳደጋችሁ እንዳትረሱ። ከዚህ በፊት የሰራው ቪዲዮ አለ፣ ካልገባችሁ ያንን ማየት ትችላላችሁ። ይሄ ነገር ወሳኝ ነው ማለት ነው። እዛ ላይ የዛሬው ፕሮግራማችን ላይ ስንሄድ ወደ Daily Cipher ለመግባት እዚህ ጋ ይችን earn per tap የምትለውን ሶስት ጊዜ ትነኳታላችሁ። አንድ፣ ሁለት፣ ሶስት። ይችን ስትነኳት እንደምታውቁት ወደዚህ ይወስዳችኋል ማለት ነው። ወደዚህኛው ቦታ ይወስዳችኋል። እዚህ የዛሬው ኮድ Ethereum ነው። Ethereum ን እንዴት አድርጋችሁ ማስገባት እንደምትችሉ እኔ E የምትለውን የመጀመሪያዋን spelling ለማስገባት dot ነው። ስለዚህ አንድ ጊዜ ትነካላችሁ፣ ትለቃላችሁ፣ E ን ያስገባላችኋል ማለት ነው። ሁለተኛው T ነው። T ን ለማስገባት ጫን ብላችሁ ትይዙና ስትለቁት slash ያደርግላችኋል። ሁለተኛው T ሆነ። ሶስተኛው H ነው። H ን ለማስገባት አራት ጊዜ ነው dot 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 የምታደርጉት። ስለዚህ አራት ጊዜ እንነካለን። አንድ፣ ሁለት፣ ሶስት፣ አራት። እንደዚህ ስታደርጉ ETH ብሎልናል ማለት ነው። የቀጣዩ E ነው። በድጋሚ E ን ለማስገባት አንድ ጊዜ ነው የምትነኩት፣ አንዴ እንነካለን። የቀጣዩ ከዚህ ቀጥሎ ደግሞ ያለው R ነው። R ን ለማስገባት ምንድነው የምታደርጉት? Dot ታደርጉና slash dot። ስለዚህ እሱን ለመጻፍ dot አንድ ጊዜ ትነካላችሁ፣ slash ለማድረግ ጫና አድርጋችሁ መያዝ ነው። ከዛ ድጋሚ አንድ ጊዜ dot ትነካላችሁ ማለት ነው። ከዛ R ን ያስገባላችኋል ማለት ነው። እንደምታዩት አሁን ተሳሳትኩኝ፣ ከዜሮ ነው የሚያስጀምራችሁ። ከተሳሳታችሁ ወይም ደግሞ ከቆያችሁ ይዛችሁ ከዜሮ ነው የሚያስጀምራችሁ። ስለዚህ በደንብ ስሩ። በድጋሚ እንስራ። E ን ለመስራት አንድ ጊዜ ነው የምነኩት ብያችኋለሁ። አንዴ እንነካለን። T ን ጫን ብለን እንይዛለን። H ን ደግሞ አራት ጊዜ ነው የምንነካው። አንድ፣ ሁለት፣ ሶስት፣ አራት። E ን ለማስገባት አንድ ጊዜ ብያችኋለሁ። R ን ለማስገባት አንድ ጊዜ ትነካላችሁ፣ slash ታደርጋላችሁ፣ አንድ ጊዜ ትነካላችሁ፣ R ን ያስገባላችኋል። እዚህ ቀጣይ የሚመጣው E ነው። E ን ለማስገባት አንድ ጊዜ ነው የምትነኩት። E ን ያስገባላችኋል። ስትነኩ አትቆዩ፣ ጫና አድርጋችሁ ብዙ አትያዙ። ጫና አድርጋችሁ ከያዛችሁ ቅድም እንደመለሰኝ ይመልሳችኋል፣ ሊያስቸግራችሁ ይችላል። ከዚህ ቀጥሎ U ነው ያለው። U ን ለማስገባት dot dot ታደርጉና slash ነው። ስለዚህ dot dot እናደርግና ጫን ብለን እንይዛለን፣ slash፣ ከዛ U ን አስገባለን። የመጨረሻው M ነው። M ን ለማስገባት ሁለት ጊዜ ጫን ብላችሁ መያዝ ነው፣ ወይም ደግሞ slash slash ማድረግ ነው ማለት ነው። ስለዚህ አንድ፣ ከዛ ሁለት። እንደምታዩት M ን አስገብቶልናል። የዛሬውን task በዚህ መልኩ መስራት ትችላላችሁ። Ethereum ነው ኮዱ ማለት ነው። ስለዚህ Ethereum ን እንደዚህ አድርጋችሁ መጻፍ ትችላላችሁ። ኮዷን እዚህ ከጎን ላይ ማስቀምጥላችኋለሁ። በዚህ መልኩ መስራት ትችላላችሁ ማለት ነው። እንዳይመልሳችሁ በደንብ በስነ ስርዓት መስራታችሁ እንዳትረሱ። ትንሽ ኮድ ከተሳሳታችሁ ከዜሮ ስለሆነ የሚያስጀምራችሁ ማለት ነው። ተጨማሪ መረጃዎችን ወይም ደግሞ ቀደም ያሉ መረጃዎችን ማግኘት ከፈለጋችሁ ቴሌግራማችንን መቀላቀላችሁ እንዳትረሱ። ይመቻችሁ።